ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል ተመልካቾቻችን። በዛሬው ቆይታችን በወቅታዊ ሀገራዊ ጉዳዮች ዙሪያ ከአቶ የማነ ንጉሴ ጋር ውይይት እናደርጋለን። እንድትከታተሉን ከወዲሁ በአክብሮት ጋብዛለሁ። ውይይቱን እየመራሁ እንዳለ ኃይለማርያም አብሬያችሁ ቆይታ አደርጋለሁ። አቶ የማነ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ የተለያዩ ወቅታዊ ሀገራዊ ጉዳዮች ሲኖሩ አንተም እዚህ ስቱዲያችን እየመጣ በተለያዩ ጊዜያት እንዲሁ ውይይት እናደርግ ቆይተናል። ዛሬም እንግዲህ ከሰሞኑ በታዩ አዳዲስ ጉዳዮች ዙሪያ ውይይት እናደርጋለን። ውይይታችንም ለመጀመር እንግዲህ እሁድ ሐምሌ 26 2012 ዓ.ም በሀገራችን ኢትዮጵያ የተለያዩ አካባቢዎች የነበሩ የተከናወኑ ፍጻሜዎች ነበሩና ምናልባት በአንተ ግምገማ እንዴት ይታያሉ እነዚህ ኩነቶች? እስቲ ከዚህ እንጀምር።
እሺ፣ አመሰግናለሁ። እንግዲህ ትናንት ሐምሌ 26 11ኛ ወር 2012 ዓ.ም በሀገራችን ኢትዮጵያ ታሪካዊ ቀን ነው ሊባል ይችላል። አንዱ በታሪክ በክህደት የሚመዘገብ ሲሆን፣ አንዱ ደግሞ በኢትዮጵያ በጎነት ለኢትዮጵያ አንድነት የሚመዘገብ ነው። ስለዚህ ትናንት በሀገር ደረጃ፣ በሀገር አቀፍ ደረጃ የኢትዮጵያውያን አሻራ፣ ኢትዮጵያውያን ሁላችን አቅማችን የተሳተፍንበት ትልቁ የህዳሴ ግድብ የመጀመሪያ የውሃ ሙሌቱ በተሳካ መንገድ ስለተደረገ ከ10 ደቂቃ ጀምሮ፣ ከ10 ሰዓት ጀምሮ ለ3 ደቂቃ ኢትዮጵያውያን ባንዲራቸውን እንዲያውለበልቡና ድምጻቸውን እንዲያሰሙ ድምጻችን ለግድባችን በሚል መፈክር ሰልፍ ተደርጎ ነበረ። ያን ጥሪ ተከትሎም ኢትዮጵያውያን ያው እንደተለመደው ኢትዮጵያውያን ከሌሎች ዓለም ለየት የሚያደርገን በሀገር ሉዓላዊነት፣ በሀገር ጥቅም ተደራድረን አናቅምና ትናንት እሁድም እዚህ አዲስ አበባ ዋና ከተማው ይቅር ክልል ከተሞችም በተለያዩ ሰልፎች ተደርገው ነበረ። በጣም ደስ
ሁሉም ባለበት ያከናወነው ስነ ስርዓት ነው ይሄ።
አዎ፣ ሁሉም ባለበት የተከናወነ ስነ ስርዓት ነው። ከሸራተን አዲስም ቀጥታ ፕሮግራም ነበረ። በሌላ በኩል ደግሞ ሁሌም ኢትዮጵያ እንድትፈራረስ፣ ኢትዮጵያን አንድ እንዳትሆን የማይፈልጉ ኃይሎች ደግሞ በተናጥል ሰልፍ አድርገው ነበረ። Specially ህወሓት የጠራው ትግራይ ውስጥ የተደረገ ሰልፍ ነበር። ስለዚህ ይህ የሚያሳይ ምንድነው? ታሪካዊ ክስተት ነው ያልኩበት ምክንያት አዎ፣ በመቀሌ የተጠራው በህወሓት የተጠራው ሰልፍ ያው እንደተለመደው የጦርነት ነጋሪት፣ እንደተለመደው ኢትዮጵያን ለማፈራረስ፣ የአዲስ አበባ የተጠራው ሰልፍ ደግሞ ኢትዮጵያ አንድ ነን፣ በህዳሴ ግድባችን አንደራደርም፣ ድምጻችን ለግድባችን የሚል ነበረ።
በመቀሌ ማለት ነው።
ስለዚህ ይህ የሚያሳይህ ታሪካዊ ነው ያልኩበት ዋና ምክንያት ምንድን ነው? አንዱ ኃይል አንድ ነን፣ በሉዓላዊነት አልደራደርም ስልም ያ ስልጣኑ የተቀማው ሁሌም በስልጣን ኮርቻ ቁጭ ለማለት የሚፈልገው ደግሞ በጦርነት ነጋሪት እያወጀ ያለው ህወሓት በትግራይ ውስጥ ሰላማዊ ሰልፍ አድርጎ ነበር ማለት ነው። ስለዚህ ለዚህ ምክንያት ነው እኔ ትናንት ታሪካዊ ቀን ነው ያልኩበት።
እንግዲህ ሁለት የተለያዩ ክስተቶች ነበሩ በየአቅጣጫው የነበሩና በዋናነት እንግዲህ የእናንተም እንቅስቃሴ ትግራይ ተኮር ነውና ይህንን ሰልፍ ዘርዘር አድርገን መመልከት አለብንና ምናልባት የተሳታፊዎች ስብጥር ምን ይመስል ነበር? ሰልፉ ላይ የተገኙ አካላትስ ምን ይመስላሉ? እስቲ ከዚህ እንጀምር።
እንግዲህ ሰልፉ ላይ የተገኙ አካላት በሶስት ልንከፍላቸው እንችላለን። አዛውንቶች አሉ፣ ልጆች አሉ። Specially በብዛት የነበረው ደግሞ ልዩ ኃይል የተባለው የህወሓት የጸጥታ ኃይል ነው። እንግዲህ ወደ ሰልፍ ከመሄዳችን በፊት መጀመሪያ ሰልፉ ህጋዊ ነው ወይ? ለምንስ ነው ሰልፍ የተደረገው ሲባል ለመጀመሪያ ጊዜ በዚህ ጊዜ በዚህ ወቅት በቀን 900 800 በኮሮና ቫይረስ በሚያዙባት ሀገር ሰልፍ መጥራት ራሱ ህጋዊ አይደለም። ህወሓት ምን ያክል ለህዝቡ እንደማያስብና ምን ያክል ህዝባዊ ድርጅት እንዳልሆነ ያየንበት ምስክር የተሰጠበት ሰልፍ ነው ለማለት እችላለሁ። ሰልፍ ጠሩ። ለምንድን ነው ሰልፍ የተጠራው? በዚህ በኮቪድ ምክንያት ሰው እየተጨናነቀ ባለበት ሰዓት ሰልፍ መጥራታቸው ተገቢ አይደለም። ከዛ መጀመሪያ ሰልፍ እሺ ያድርጉ ቢባል እንኳ ህዝቡ ተገዶ ነው የወጣው። ኑ በኃይል ደግፉን፣ ህወሓትና የትግራይ ህዝብ አንድ ናቸው የሚሉ መፈክሮች ነው ይዘው የወጡት። ከሚገርም ነገር ትናንት እንዲያው አንድ የሚያስቅ መፈክር ነበረ። በማህበራዊ ሚዲያም ስንቀባበለው የዋልነው አንድ መፈክር ምን ይላል መሰለ? በስካር መጠጥ ከሰከረ ይልቅ በስልጣን የሰከረ ይበልጣል ይላሉ የሚል መፈክር ነው ይዘው የወጡት። እንግዲህ እነሱ ምን ያክል በፖለቲካ ስካር ላይ እንዳሉ አንዱ ራሳቸውን የመሰከሩበት ሂደት ነበረ። ስለዚህ ሰልፉ ትክክል አልነበረም። ይህ ህገ መንግስታዊ ነው። ሀገሪቱ በአስቸኳይ ጊዜ አዋጅ ለዛም በኮሮና ቫይረስ አደጋ ባለበት ጊዜ እንደዚህ አይነት ሰልፉን ጠርተህ ህዝቡን ለበሽታ ተጋላጭ እንዲሆን ማድረግ ማለት ሁሌም ህወሓት ምን ያክል ህዝባዊ ድርጅት እንዳልሆነና ለህዝብ እንደማያስብ የታየበት ምክንያት ነው። ከዛ በኋላ የተሰጠው ከሰልፉ በኋላ የተሰጠው መግለጫ በጣም የሚገርም ነው። የትግራይ ክልል የመንግስት ግንኙነት ኃላፊ የሆኑት ወይዘሮ ሊያ ካሳ አንድ ሚዲያ ለምንድን ነው ሰልፍ የጠራችሁ ሲባሉ አዎ፣ የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ለምንድን ነው ሰልፍ የጠራችሁ ሲባሉ ለኮሮና ግንዛቤ እንድንሰጥ ነው።
የኮሚኒኬሽን ቢሮ ኃላፊ።
ለኮሮና ማህበረሰቡ ግንዛቤ እንድንሰጥ ነው የተባለው። እንግዲህ ሰልፍ የወጣው ልዩ ኃይል ነው። ሰልፍ ይዞ የጦር መሳሪያ ይዞ አለን። መፈክሩ ራሱ ስለ ኮሮና የሚገልጽ መፈክር አልነበረም። ስለዚህ የሚያሳይ ምንድነው? ሁሌ በፖለቲካ ቁማር፣ በፖለቲካ ሴራ እንደሚኖሩ አንድ ማሳያ ነው። ግን ደግሞ በአራት ከተሞች ነው የተደረገው ሰልፉ። በሑመራ፣ በማይጨው፣ ባላማጣ እንዲሁም በመቀለ ነው የተደረገው ዋና ሰልፍ። ማህበረሰቡ በግድ ነው ያስወጡት። Specially የሚገርምህ ነገር ከገጠር ሰብስበው በሲኖትራክ እየጫኑ ህዝባችን እንደ ማዳበሪያ፣ እንደ እህል፣ እንደ ድንጋይ ነው የተጫነው ህዝቡ። የሚገርም ነገር በዚህ በኮሮና ጊዜ ሰው በበሽታ በሚጠቃበት ጊዜ በሲኖትራክ ላይ ጭነህ እንደ ድንጋይ አራግፈህ ሰልፍ ውጣ ማለት ህወሓት ለትግራይ ህዝብ ምን ያክል ንቀት እንዳለው፣ ምን ያክል ለህዝቡ እንደማያስብ አንዱ ማሳያ ነው የሚል ግምት ነው የሰጠነው። ግን ሰልፉ ያው የተለመደ ቀረርቶና የተለመደ የጦርነት ነጋሪት ከማወጅ ውጪ ለህወሓት የፖለቲካ win ያደረገለት ነገር የለም። እንዲያው ኪሳራ ነው ያስከተለበት። ህዝቡ አጉረምርመዋል። ለምንድን ነው ሁሌ በኃይል ውጣ የምትሉን? ለምንድን ነው የምታስጨንቁን? እኛ ጦርነት አንፈልግም። እኛ ከኢትዮጵያም ከሌላው አካል በሰላም መኖር ነው የምንፈልገው። ጦርነት ሰልችቶናል። እኛ ጦርነት በተግባር ነው የምናውቀው የሚል ግብረ መልስ የትግራይ ህዝብ ነው የሰጠው። በአጠቃላይ ሲታይ ግን ያው መጀመሪያ ቀድሞ የደረሳቸው ይመስለኛል። ኢትዮጵያ ውስጥ ሊደረግ የታሰበው የ3 ቀን ድጋፍ፣ የ3 ደቂቃ ድጋፍ ሆን ብሎ እሱን ለመረበሽና የትግራይ ህዝብን ከኢትዮጵያዊነት ስሜቱ ለማራቅ፣ ኢትዮጵያዊነት መንፈሱ ለመሸርሸር የተደረገ ሰልፍ ነው ማለት እንችላለን። ግን ይሄ የማይሆን ነገር ነው።
ምናልባት ውጤታማ ነው ብሎስ መደምደም ይቻላል?
ውጤታማ አይደለም። ያው እነሱ እንዳሰቡት አይደለም። እንዲያውም ውጤታማ ስላልሆነ እኮ ነው መጨረሻ ላይ ቀልብሰው ለኮሮና ግንዛቤ መስጫ ብለን ነው ሰልፍ የወጣ ነው ያሉበት ዋና ምክንያት እንዳሰቡት አይደለም። አንድ የተገኘው ህዝብ በጣም ትንሽ ነው። Specially ሲቪሉ አልወጣም። የነበረው ጦሩ ነው። ያው ልዩ ኃይል የሚባል አለ። ስቴዲየም ውስጥ ገብቶ የጦር መሳሪያ ምርኢት ሲያሳይ የነበረ በህወሓት የሚታዘዘው ልዩ ኃይል ካልሆነ በስተቀር ህዝቡ ከመጀመሪያውም ተቃውሞ ነበር፣ አንወጣም ብለዋል። ስለዚህ ውጤታማ ነው ለማለት ያስቸግራል።
ያስቸግራል። ምናልባት አሁን አንተም እንዳልከው ከሲቪሉ ይልቅ የታጠቀው ኃይል ወይም ልዩ ኃይል ነው ሰልፉ ላይ የታየው ብለናልና ምናልባት ይሄ ምንድን ነው መልእክቱ?
ያው እንግዲህ መልእክቱ ሁሌ አንድ ነው። ያው አለን፣ እኛ ጦር አለን፣ እናሸንፋለን፣ ጦርነት ብትመጡም እናሸንፋችኋለን፣ አለን፣ አልሞትንም የሚል መንፈስ ነው ያላቸው። አልሞት ባይ ተጋዳይ አይነት አለል አይደል? በተስፋ ቀቢጽነትና በተስፋ መቁረጥ ላይ ስላሉ እንግዲህ የሚነካው የለም። የትግራይ ህዝብ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ራሳቸው ከዚህ በፊት ብለው ነበረ። አንድ ሀገር ለሀገሩ አትወርም በምንም ተአምር ቢሆን። የኢትዮጵያ ጦር ትግራይን የሚወርበት ምክንያት የለም። ምክንያቱ ኢትዮጵያ ትግራይ ሀገር አይደለችም፣ የኢትዮጵያ አንድ አካል ነች። ችግሮች ካሉም በመግባባት ሊፈቱ ይችላሉ። ግን ህወሓት ሁሌም በእኔ አስተሳሰብ ያልሄደ ጠላት ብሎ ስለሚፈርጅ ያው ጦርነት ቢያሳይም ጦር መሳሪያ ቢያሳይም የትግራይ ህዝብ ግን የራሱ የታጠቀው ኃይል ጦርነት አይፈልግም። የተወሰኑ ሹማምንቶች፣ ጥቂቶች፣ እነዛ ጥቅመኞች ካልሆኑ በስተቀር ምንም የማያውቀው የ17 እና የ16 ዓመት ጠመንጃ ተሸክሞ ስለወጣ ለጦርነት ይወጣል ማለት አይደለም። በእርግጠኝነት ልዩ ኃይል ራሱ እኛ ገብተናል፣ ሰርጎትን ገብተናል፣ ሁሉም እናውቃለን። ምንም ጦርነት የሚፈልግ ነገር የለም። ያው እንዳልኩ የሰሜን የኢትዮጵያ ክፍል የሚባል ራሱ ታሪኩ ከጦርነት የተያያዘ ነው። ጦርነት በተግባር ነው የሚያውቀው። ጦርነት ህዝብን እንደሚጎዳ፣ ልማትን ወደኋላ እንደሚያስቀር፣ የሰው ህይወትን እንደሚበላ በደንብ ጠንቅቆ ያውቃል። አሁንም እኮ እናቶቻችን፣ የትግራይ እናቶቻችን ነጠላቸውን ደፍተው ነው እስካሁን ያሉት። በሀዘን ላይ ነው ያሉት። በ17 ዓመት የትግል ጊዜ፣ ትናንት በባድሜ ጊዜ የነበረ ጦርነት እናውቃለን። ስለዚህ እነሱ ስልጣናቸውን ለማስረዘም የጦርነት ነጋሪት ቢጎስሙም የትግራይ ህዝብ ግን ጦርነት አይቀበልም። አሁን በእርግጠኝነት እኛ ትግራይ ውስጥ ጦርነትን አንፈልግም የሚል ትውልድ ተፈጥረዋል። ጦርነት ጦርነት የምትሉ የእናንተ ልጆች የታሉ ብሎ የሚጠይቅ ትውልድ ተፈጥረዋል። ዝም ብሎ እንደ ትናንት በውሸት ዘፈንና በእንበር ተጋዳላይ ስሜት እየተዘፈነ የሚወጣ ወጣት የለም። ስለዚህ በእርግጠኝነት እነሱ እንዳልኩ አለን፣ ያው ታጥቀናል፣ ጦር አለን፣ ማንም አይበግረንም የሚል ስሜት ነው ያላቸው። ግን ማንኛውም ጦር እንኳን ይሄ ሚሊሻና የልዩ ኃይል በሁለተኛውና አንደኛው ዓለም ጦርነት የተፈበረከ ክላሽ የታጠቀ ይቅር ታንክና ሚሳኤል የታጠቁ አምባገነን መንግስታትም ህዝባዊ ድጋፍ ከሌላቸው ሲስመደመዱ አይተናል። ዋናው ህዝባዊነት base ከሌለ፣ ህዝቡ ካልተቀበለው የፈለገው ጦር መሳሪያ ብትታጠቅ ልታሸንፍ አትችልም። የህወሓትም በዚህ ነው የምናየው። እንኳን ይህ እንዳልኩ ኋላ ቀር ጠመንጃ ተሸክሞ ትናንት ሀገር ሙሉ ሲያስተዳድሩ ጀትና ስንት ሚጎች ስንት ታንኮች ይዘቱም የኢትዮጵያ ህዝብ ስላልተቀበላቸው ነው የተሸነፉት። ቄሮና ፋኖ ግብግብ የገጠመ ከ sniper ጋር ታጥቀው ነው። ልታሸንፍ አትችልም። የትግራይ ህዝብ ሊያሸንፉ አይችሉም። ኢትዮጵያን ሊያሸንፉ አይችሉም። ስለዚህ ምንም እነሱ ቢፈክሩም ያው ተሸናፊዎች ናቸው። እንደሚሸነፉም በእርግጠኝነት አሁንም በቀቢጸ ተስፋነት እየተጓዙ ነው ያሉት የሚል ሀሳብ ነው ያለኝ።
ምናልባት ከዚህ ቀደም ባደረግናቸው ውይይቶች ላይ እንዲሁ አንዳንድ ሀሳቦችን አንስተን ነበርና ወጣቶች ተገደውም ወደዛ እየገቡ ነው የሚል ነገር አለና ከዚህ ጋር ምን ትለናለህ አንተ?
አዎ፣ ምን መሰለ፣ ተገደው ነው እየገቡ ያሉት። አሁንም ድሮም ከትጥቅ ትግል ጀምረው ሲያስገድደው ሰው ወደ ጦር ሲያስገብቱ የነበረው፣ አሁን ደግሞ ለየት የሚያደርገው በኢትዮጵያ በሌላ አካባቢ የሚኖሩ የትግራይ ተወላጆች ጥቅም ታገኛላችሁ፣ መሬት ታገኛላችሁ፣ ኑ እየተባሉ ይጠሯቸውና 70 ካሬ እንሰጣችኋለን፣ ገንዘብ እንሰጣችኋለን ብለው ከገቡ በኋላ በኃይል እያስታጠቋቸው ነው ያሉት። ለምሳሌ አግበ ድሮ ማሰልጠኛ ካምፕ የነበረው፣ ድሮ በበረሃ እያሉ ሲጠቀምባቸው የነበሩ የማሰልጠኛዎች ክፍት አድርገው especially እነዚህ የገጠር ልጆች፣ 10ኛ ያልመጣላቸው ስራ አጥ የሆኑ ወጣቶች በኃይል በማስገደድ እያሰለጠኑ ይገኛሉ። Especially ደግሞ ጥሪ እያቀረቡ ነው። የትግራይ ህዝብ በሌላ ኢትዮጵያ አካል ተረጋግቶ እንዳይኖር፣ ያፈራውን ሀብት በሰላም እዛ ሰርቶ እንዳይኖር ሊቀሟች ነው፣ እንዲህ ሌላ ብሔር ሊገድላች ነው እያሉ የውሸት ፕሮፓጋንዳ በመንዛት ኢትዮጵያዊነትን ተሸርሽሮ የኢትዮጵያውን ስሜቱን እንዲያጣ በማድረግ ያው እነሱ እንደሚሉት ወደ መገንጠል አዝማሚያ እንዲጓዝና እነሱ በስልጣን ኮርቻ ላይ እድሜ ልክ እንዲኖሩ እያዘጋጁ ነው ያሉት። ስለዚህ ያ ያልከው ነገር ማስገደዱ፣ በኃይል ማስታጠቁ ትናንትም የነበረ ነው፣ አሁንም ያለ ነው። ይህ ነገርም ሊቆም የሚችለው ህወሓት መቃብር ላይ ብቻ ነው። ህወሓት መቃብር ብቻ ላይ በእነዚህ አይነት የጦርነት ነጋሪት መጎሰም፣ ልጆችን ባላስፈላጊ ነገር በኃይል አስገድዶ ማስታጠቅ ይቀራል የሚል ያ ነገር ግን ትክክልና አለ፣ እየቀጠሉበት ነው አሁን።
ከዚህ በፊትም እንደተነጋገር ነው ህወሓት በዋናነት የሴራ ፖለቲካ ነው የሚከተለው የሚል ነገር አለና ምናልባት ከትላንትናው ሰልፍ ጀርባ እስቲ ሌላ ፖለቲካ ሴራ ነበር ወይ?
በጣም ጥሩ ጥያቄ ነው ያመጣው። ያው ደጋግመነዋል። ህወሓት ሁሌም በፖለቲካ ሴራ ነው ያለው። ህዝቡን ቁማር በማስያዝ የሚቆምር ድርጅት ቢኖር ህወሓት ነው። ህዝብህን አይሲዜ ለፖለቲካ ሴራ መስራት እንግዲህ በጣም አጸያፊ ነው። የሚገርመ ነገር በቅርቡ በመቀለ ትልቅ ገበያ አለ፣ አዲ ሐቂ ገበያ የሚባል። አዲ ሐቂ ገበያ ማለት የመቀሌ እምብርት ነው። ብዙ የንግድ እንቅስቃሴ የሚደረግበት የተለያዩ ልክ እንደ መርካቶ አይነት ነው። ስለዚህ ምንድን ነው ያደረጉት እነሱ? በሌሊት ራሳቸውን አቃጥለው ሙሉ ለሙሉ አቃጠሉት። ሙሉ ለሙሉ ካቃጠሉ በኋላ አብይ መንግስት ብልጽግና የላካቸው ተላላኪዎች special የፈንቅል አባላት ናቸው ያቃጠሉት ነው ያለው። ቃል በቃል ነው የምልህ። ሰበው እንግዲህ ያን ያደረጉት ምንድን ነው? የትግራይ ህዝብ እንዲደናገር ለማድረግ ነው። ፈንቅልን አንድ የፈንቅልን የህዝብ ተቀባይነት ለመቀነስ፣ ሁለተኛ ደግሞ ያው ይሄ ለውጥ ወደ ትግራይ ውስጥ እንዳይገባ ስለሚፈልጉ ያው ትናንትም ሐውዜን ላይ እንዳደረጉት፣ ትናንትም ሌላ ሴራ ሲያደርጉት እንደነበረ ራሳቸውን አቃጥለው አዲ ሐቂ የሚባል ገበያ አብይ በላካቸው ተላላኪዎች የፈንቅል አባላት ተቃጥለዋል ብለው እንዲያው አሁን documentary እየሰሩ ነው በዚህ ጉዳይ ላይ። በዚህ አንድ ወር በፊት በመቀለ ሰልፍ ለማድረግ አስባችኋል ተብለው የታሰሩ ወደ 25 የሚጠጉ ሰዎች አሉ። ፈንቅል አይደለም ግን በፈንቅል ሰው ነው የታሰሩት። እነሱም በኃይል በማስገደድ በመቀጥቀጥ ፈንቅል ነው የላከን፣ ፈንቅል ደግሞ ማን ነው የላከው? አብይ አህመድ ነው የላከው፣ ሂድ አቃጥል ብሎ ከዛ ገንዘብ ይሰጣችኋል፣ እምቢ ካላችሁ ግን እየቀጠቀጧቸው ነው። በመለስ አካዳሚ ነው ያሉት። ስለዚህ አሁን ይህ ማስረጃ ደርሶናል፣ መረጃ ደርሶናል። እነሱን ሰዎች documentary በመስራት ልክ ትናንት አዲስ አበባ እንደ ባግዳድ ምናምን አይነት documentary ፊልም ሲሰሩት እንደነበረ እነዚህ ወጣቶች በኃይል አስገድደው እየቀረጹ 2 ሚሊዮን ተሰጥቶናል፣ 3 ሚሊዮን ተሰጥቶናል፣ ለምን ይሏቸዋል፣ አዲ ሐቂ ገበያ ለማቃጠል ብለው እየሰሩ እንደሆነ መረጃ ደርሶናል። እንደውም መጀመሪያ የታሰበው ሰልፍ ይደረግና በሰልፍ ላይ ቦምብ እንዲፈነዳ ይደረጋል። የመጀመሪያ ህወሓት የስራ ፖለቲካ by the way ይህን የምነግርህ ከህወሓት ማዕከላዊ ኮሚቴና ከዛ ስራ ላይ የሚሰሩ የወጡ መረጃዎች ነው የሚያሳዩን። በሰልፉ ላይ ቦምብ ያፈነዱና ቦምብ ከፈነዳ በኋላ ፈንቅል ነው ያፈነዳው፣ ፈንቅል ደግሞ ማን ነው የላከው? ሀገሪቱን የሚያስተዳድር ብልጽግና ነው የላከው ብለው የትግራይ ህዝብ ላይ በለውጡም በፈንቅልም የተሳሳተ image እንዲይዝና እነሱ በስልጣን ላይ ኮርቻ እንዲኖር ነው የታሰበው። ከዛ በኋላ ይህ failed ሆነ። በተለያዩ አጋጣሚዎች ሲወጣ እኛም በማህበራዊ ሚዲያ ቀድመን ስንለጥፈው ወደ plan B ሄዱ። Plan B ደግሞ እንዳልኩ አዲ ሐቂ የሚባል ገበያ አቃጠሉ። ካቃጠሉ በኋላ ያሰሯቸው ሰዎች በማስገደድ documentary ፊልም በመስራት እኛ የላከን ብልጽግና ነው፣ የፈንቅል አባላትን ገንዘብ ተቀብለን ነው እያሉ ከባንክ ቤት አውጥተው ብር 100 ብሮችን ድርብራቢ እያሳዩ ያው የተለመደው ተረት ተረትና የተለመደው ድራማ ለመስራት እየተዘጋጁ እንደሆነ ነው ሙሉ መረጃውን ያለን።
ምናልባት እንደተባለው እንግዲህ የሴራ ፖለቲካ ከሆነ ህዝቡ ያውቀዋል ይሄን?
ልክ አሁን አንተ እንደምትለኝ እንግዲህ አንተ በደንብ ታውቃለህ፣ ሴራውንም እንዴት እንደተሰራም እንዲሁ ዘርዝረህ እየነገርከን ነውና ህዝቡ ሴን ይገነዘባሉ? ህዝቡ እነሱ በሚዲያ ሲያስተላልፉ የትኛውን ነው የሚያምነው?
እንግዲህ ምን መሰለ፣ አሁን በተጨባጭ ሁኔታ ህዝቡን የህወሓት የስራ ፖለቲካ እየገባው ነው። እንደ ድሮ ዝም ብለው ሲዋሹት ሲያታልሉት በስሜት ተነድቶ እየሄደ አይደለም። ለምሳሌ 97 ዓመተ ምህረት ትግሬ እቃ ወደ ቀበሌ ራስህ ወደ መቀሌ ሲባል ሁሉ በስሜት ነው የነደደው። ማን ነው እንደዛ ያለው ብለህ ብትጠይቅ አንድ ሰውም የለም። አንድ የህወሓት ከፍተኛ ባለስልጣን ቴዎድሮስ ሐጎስ የሚባል ሰውዬ ነው ይቺ ቃል ተጠቅሞ የትግራይ ህዝብን ፖለቲካ ህወሓት እንዲደግፍና ሌላው ብሔር እንዲጠላ ያደረገው። ከዛ በኋላ ቀስ በቀስ ግን የህወሓት ጽህፈት ቤት ኃላፊ የነበሩ ሰውዬ እዚህ አዲስ አበባ የነበሩ ናቸው እንደዛ ያሉት።
የህወሓት ጽህፈት ቤት ኃላፊ የነበሩ
ቀስ በቀስ አሁን የትግራይ ህዝብ እየተረዳው ህወሓትን ምን ያክል ፖለቲካ ስራ ላይ እንደተጠመደ፣ ምን ያክል እንደው የሚዋሹ በተለያዩ ጊዜያት እያየ መጥቷል። ስለዚህ እኛ አሁንም ቀድመን ስላጋለጥ ነው failed ሆነዋል። ይህ ከአሁን በኋላ የትግራይ ህዝብ አይቀበልም። አብዛኛው የትግራይ ህዝብ አይቀበልም። ዋሽቶ የሚናገረው፣ ለሆዱ የሚያድረው እነዛ ካድሬዎች በቲቪ በድምፅ ወያነ ቀርበው ቢናገሩ የትግራይ ህዝብ ግን አሁንም ይህ እውነታ እኛም አስቀድመን እየተናገርን ነው፣ aware እያደረግን ነው። ስለዚህ ሀሳባቸው ከአሁን በኋላ እያታለልክ መኖር፣ ህዝብን እየሸወድክ በስልጣን ኮርቻ ላይ መኖር እንደማይቻል በእርግጠኝነት ለመናገር ፈልጋለሁ።
ሌላው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በትግርኛ ቋንቋ ቃለ መጠይቅ ተደርገው ነበርና በዚህ በሳቸው ቃለ መጠይቅ ዙሪያ አቶ ጌታቸው ረዳ ደግሞ መልስ ሰጥተውበታል እና ምናልባት ይሄ በህዝቡ ዘንድ ምንድን ነው የፈጠረው? እስቲ።
እንግዲህ አቶ ጌታቸው ረዳ የህወሓት አፈቀላጤ ናቸው። ያው አማርኛም ስለሚችሉ ትንሽ የመናገር ችሎታም እንዳላቸው ሁላችን እናውቃለን። እውነትን ውሸትን እውነት የማስመሰል አቅም አላቸው፣ ይሞክራሉ። በእርግጠኝነት ጌታቸው ረዳ ማለት የሚለያይ ሰው ነው። ምንም ከነሱም ይለያል። እውነት ለመናገር ዮዝ ነው፣ ሀሳቡ አለ። ጥቅም አሸንፎት ለሆድ ኑሮ ነው እንጂ ውስጡን ምን እንደሚያስብ ሁላችን እናውቀዋለን። እኛም በቅርብ የምናውቀው ሰው ነው። እንግዲህ እነሱ የህወሓት አንድ ከፍተኛ ተንኮላቸው ምንድን ነው? Directly እነሱ ተናግረው አያውቁም። ሰው ነው የሚልኩ። ስለዚህ የጌታቸው ረዳ ንግግር ዶክተር ጠቅላይ ሚኒስትር አብይ አህመድ ከተናገሩ ግብረ መልስ የሚሰጠው እሱ ነው። ያው ምስኪን ነው፣ ደም የለበትም እሱ ለሆድ የሚኖር ሰው ነው። በእኛ አቋም ምንም ወንጀለኛ አይደለም ነው የምንለው። ለሆድ አደር ህሊናው የሸጠ ካልሆነ በስተቀር እንደነሱ በደም የጨቀየ አይደለም። ግን ወደ ንግግሩ ስመጣ ያው የተለመደ የብሽሽቅ ፖለቲካ ነው። የተለመደ የብሽሽቅ ፖለቲካ መወራወር፣ ቃላትን መወራወር ካልሆነ በስተቀር ምንም የሚያመጣው ፋይዳ የለም። ግን አንድ እውነታ ግን አለ። ይህ እውነታ ምንድን ነው? ህወሓት ከአሁን በኋላ በጌታቸው ረዳ ንግግር ወደ ስልጣን ትመለሳለች ብሎ ማሰብ ግን እውነት ለመናገር ዳይኖሰር መምጣትን ይቀላል። ዳይኖሰር ድጋሚ ቢፈጠር ይቀላል። አንዳንዱ ምስኪን ካድሬ የህወሓት ደጋፊ ያለ ጀግና የኛ አንበሳ በህወሓት በጌታቸው አሰፋ ንግግር ካሁን በኋላ ስልጣን አትመጣም። መላ የሀገሪቷን ስልጣን፣ ኢኮኖሚው፣ ደህንነቱ፣ መከላከያው ያጣች ድርጅት ዛሬ መቀሌ ላይ ሸፍታ ልዩ ኃይል ይዛ በጌታቸው ረዳ ንግግር ወደ ስልጣን ትመለሳለች የሚል ካለ ይህ እንዳልኩ ዳይኖሰርን ድጋሚ ማየት ይቀላል። Impossible ነው፣ አይሆንም። ግን ወደ ንግግሩ ስትመጣ ውሸት ነው፣ ያው የተለመደ ነው። ትናንት ጌታቸው ረዳ አባይ ተሸጠ አባይ ተሸጠ የሚል የነበረ ሰው ነው። የት ተሸጠ? የት አለ? ተሸጠዋል። ስለዚህ እነሱ ቃል አቀባያቸው ነው። አማርኛን በደንብ ስለሚችል እሱ ያው የራያ ሰው ስለሆነ አላማጣ በደንብ አማርኛ ይችላልና በዛ ምክንያት ነው ወደ ሚዲያ የሚያቀርቡት እንጂ nothing new፣ ምንም አይነት ለውጥ የለውም። ያው የተለመደ ቀረርቶና የተለመደ ፍከራ እንዲያው አንዳንዴ ከአንድ የህወሓት ማለት ድርጅት ነው፣ ስራ አስፈጻሚ ዲሲፕሊን መሆን አለበት። ቀጥታ ወደ ስድብ የሚገባበት ሰዓት አለ።
ምናልባት ከአባይ ግድብ ጋር ተያይዞ ደግሞ እንግዲህ ከዚህ ቀደም ምናልባት ግድቡ ተሸጧልም ሲባል ነበር። ነገር ግን ደግሞ አሁን ሙሊቱ ሲከናወን ለማስመሰል ነው የሚል ሀሳብም ተነስቶ ውይይት ተደርጎበታል እነሱ ላይ።
እንዳልኩ እኮ ነው። ያው እነሱ መጀመሪያ ተሸጠዋል ያሉት እኮ አባይን አስበው ቢሆን ኖሮ ሁላችን ደግፈዋለን። ስለተሸጠ አሟቸው ከሆነ፣ ብሔራዊ ጥቅማችን ስለተነጠቀን አሞናል፣ እኛ ስለጀመርነው መፈጸም የለበትም ብለው ከውስጣቸው አስበው ቢሆን ኖሮ that way ሁላችን የምንደግፈው ነው። አባይ ከተሸጠ እኔ ዝም አልልም። አብይን የሚያስተዳድረው መንግስት ጠይቀዋለሁ። ግን እነሱ እንዳልኩ አባይ ተሸጠ ያሉበት ዋና ምክንያት ምንድን ነው? ይህ መንግስት በህዝብ ተቀባይነት እንዲያጣ ነው። ምክንያት ይህ ብሔራዊ ፕሮጀክት ነው፣ ኢትዮጵያውያን አንድ ያደረገ ነው። የተለያየ የፖለቲካ ልዩነት ቢኖረንም በአባይ ዙሪያ እንግባባለን። ሀብታችን ነው፣ የተፈጥሮ ሀብታችን ነው። እድሜ ልክ በዘፈን ካልሆነ በስተቀር ያልተጠቀምንበት ነው። Even ህወሓቶች ለምን ጀመሩት፣ ለፖለቲካ ነው ለምናምን የሚል የራሱን ተውና መጀመራቸው ትልቅ ነገር ነው። እዛ እሳሌ እኛ እውቅና እንሰጣለን።
ግን እነሱ አባይ ተሸጠ ያሉበት ስለመሸጡ አሳዝኗቸው ሳይሆን እንደነገርኩ እኛ የማንሰራው እኛ ከሌለን ከኛ በኋላ ከኔ በኋላ ሰርዶ አይብቀል እንዳለው የአህያ አይነት አባባል እንደሱ ነው። ግን አልተሸጠም፣ አየን። እሺ መጀመሪያ ተሸጠ ብሎ ካመማቸው አልተሸጠም ተብሎ የውሃ ሙሌት ሲደረግ ለምን አልተደሰቱም? መደሰት እኮ አለባቸው። ግን ደግሞ ምን አሉ? ውሸት ነው፣ አያምንም። እንግዲህ ውሸት ነው አሉ። ስለዚህ እኔ በጠራራ ፀሐይ ላይ ኢሳያስ አፈወርቂ ሞተ ብለው የሚነግሩ ሰዎች አባይ ተሸጠ ብለው መናገር ይከብዳቸዋል ብዬ አላስብም። ስለዚህ ያው እንደነገርኩ እነሱ ሁሌም especially ማህበራዊ ሚዲያ ላይ የ fabricated ነው። አሁን ዛሬ ማህበራዊ ሚዲያ ብታይ እኮ በጣም ነው የሚገርም። አውሮፓ ስዊድን ላይ የወደቀ ትልቅ ዛፍ አለ። ያ ዛፍ የኢትዮጵያ መሆኑም የአውሮፓ መሆኑም ይታወቃል። አርሲ ብለው ለጠፉት። እንዲህ መንገድ የዘጋ ስዊድን Scandinavian countries ነው። ትልቅ ጽድ ነው መንገድ የዘጋው። ከዛ አምጥተው ዛሬ ቄሮ አርሲን መንገድ ዘጋ። ህንድ ሀገር የተቃጠለ ነገር አምጥተው ዛሬ ቄሮ እርምጃ እየወሰደ ነው።
ምናልባት ይህንን ያደረጉት ዲጂታል ወያኔዎች ናቸው።
እነሱ ናቸው። ያ ዲጂታል ወያኔ የሚባሉ ቀለብተኛ አሉ። ቁጭ ብለው በህወሓት ቀለብ የሚሰፈርላቸው ለዛች ስራ የሚሰሩ። ስለዚህ ወደዛ የሄድኩበት ምክንያት ምንድን ነው? ሁሌ እናስባቸው በሀሳብ ተሸንፈዋል። ሀሳብ የሌለው አንድ ሰው፣ ሀሳብ የሌለው አንድ ድርጅት ከሆነ ሁሌ መዋሸት ነው ስራው። ስለዚህ በአባይ ዙሪያ ያው በጣም እኮ ነው ያፈሩት። ጌታቸው ረዳ ነው ሁሌ ደጋግሞ አባይ ተሸጠ፣ አባይ ተሸጠ፣ ይኸው አልተሸጠም፣ ሙሌቱ ተከናወነ። ሙሌት ስለተከናወነም ትናንት ደስ ሲለን ኢትዮጵያውያን ደስ ሲለን እኮ እነሱም የታሪክ አካል ናቸው፣ ደስተኛ መሆን ነበረባቸው። ግን ደስተኛ ከመሆን ይልቅ እንደገና መቀሌ ላይ ሌላ ሰልፍ ጠርተው ያን ነገር በሚጣረስ መልኩ እያካሄዱ ነበር። ስለዚህ ሁሉ ስራቸውን ብታይ ቀቢጸ ተስፋነት፣ ይሄ በቃ አልሞት ባይ ተጋዳይ አይነት አለ አይደል? አለን ይላሉ፣ ግን ደግሞ ስለዚህ ካሁን በኋላ ተስፋ የላቸውም የሚል ሀሳብ ነው ያለው።
አለ። እስቲ በአጠቃላይ እንግዲህ እናንተም እንቅስቃሴ ከጊዜ ወደ ጊዜ እያደገ መጥቷልና በምን ደረጃ ላይ ነው የምትገኙት እናንተ? ከእነሱ ጋር ያለውን ግንኙነትስ እስቲ በምን አካሄድ እየሄደ ነው ያለው?
እንግዲህ እኛ ከእነሱ ጋር ምንም አይነት ግንኙነት የለንም። እነሱ ስማችን እያጠፉ ነው ያሉት። ስለዚህ አሁን ቀጥለዋል። በግልም እኔ ቤተሰቦቼ፣ አባቴ፣ የእህቴ ባል ቄስ ነው፣ ሚዲያ ላይ አቅርበው ልጄ አይደለም በል እንደዚህ የሚል ስራ ነው። ያው እሱ ምንም ችግር የለውም። እኔ አባትነቴ ማንም አይነጥቀኝም። የተፈጥሮ አባቴ ነው። ስለዚህ በእነሱ ጋር እኛ ከህወሓት ጋር ምንም አይነት የሀሳብ ድርድር የለንም። በዛ ተስፋ ቆርጠን ነው ወደዚህ አማራጭ የመጣ ነው። ህወሓትን በጠረጴዛ ዙሪያ የማያምን ድርጅት ነው። ምክንያቱ የአብዮታዊ ዲሞክራሲ የሚባል የበሰበሰ ሀሳብ አሁንም ጭንቅላታቸው ላይ ተቀምጠው እኔ ነው የማቀልህ ከእኔ ውጪ ሌላ ሀሳብ የለም የሚል ስላለ እኛ ስራ እየሰራን ነው ያለ ነው። በተግባር እየገባን ነው ያለ ነው። ቀጣይ ሳምንት እንዲያው በዚህ አጋጣሚ እናንተም እንጋብዛችኋለን። ትልቅ press conference አለን በአዲስ አበባ ውስጥ የትግራይ ደጋፊዎች፣ የፈንቅል የትግራይ ደጋፊዎች እንዲሁም የተለያዩ ትልልቅ ሰዎች ጠርተን፣ ሚዲያዎች ጠርተን press conference ለማድረግ ተዘጋጅተናል። ቀጣይ እሁድ፣ የሚመጣ እሁድ ማለት ነው። ስለዚህ እኛ ስራችን እየሰራን ነው ያለን። የትግራይ ወጣቶችን እያደራጀን ነው ያለነው። አዲስ አበባ አደራጅተን ጨርሰናል። ትግራይ ላይ አደራጅተን ጨርሰናል። በእርግጠኝነት በቅርቡ በትግራይ ውስጥ ለውጥ እናመጣለን የሚል ሀሳብ ነው ያለኝ።
እንግዲህ በኦሮሚያ አንዳንድ አካባቢዎች ላይ ትዕዛዝ የሚሰጡ አሉ። በፌስቡክ ላይ እንዲደረግ ወይ መንገድ ይዘጋ፣ ማዕቀቦች ወይ ደግሞ የገበያ ማቆም አድማ የሚጠራበት ሁኔታ አለና ይህንን ጥያቄ ደግሞ ምናልባት ትግራይ ክልል ውስጥ ያሉ ሚዲያዎች ሲያስተጋቡ ይስተዋላሉ እና ምናልባት አሁንም አንድ ላይ የመስራት ነገር የመናበብ ነገራቸው አብሮ ነው ያለው። እንዴት ታየዋለህ አንተስ?
እንግዲህ ተስፋ ነው ያው ቀቢጸ ተስፋነት ህወሓት ከዚህ ተባራ ከሄደች በኋላ ድጋሚ በቄሮ ኃይል ወደ 4 ኪሎ መለሳለሁ የሚል ግምት ነው ያላቸው። ትናንት ኦሮሞን ሲጨፈጭፉ ኦሮሞን ሲገድሉ እንዳልነበሩ ዛሬ የኦሮሞ especially ደግሞ የቄሮ ደጋፊ በመምሰል የሚያደርጉት ሴራ ይህ መቆም አለበት። እነሱ አሁን ያውሩ by the way ልንገርህ፣ እኛ አሁን ፌስቡክ ብዙ ጽፈዋል፣ ብዙ እንደዚህ ተዘግተዋል፣ እንደዚህ የለም። By the way አሁን መንግስትም ጠንካራ እርምጃ ባለኝ information መሰረት መንግስትም ለራሱ ሲል ጠንካራ እርምጃ እየወሰደ ነው። አንድ መንግስት መንግስት እንዲባል ህግና የህግ የበላይነት ማስከበር ግዴታ አለበት።
የህግ የበላይነትን አስከብራለሁ ብሎ እየሰራ ነው
እየሰራ ነው የሚገኘው። አሁን አምቦ ተዘጋ፣ አርሲ እንደዚህ ሆነ፣ መንገድ እንደዚህ ተዘጋ ምናምን የሚሉት ሁሉም ቦታ ላይ እኛ ጓደኞቻችን አሉ፣ ደውለን ስናረጋግጥ ውሸት ነው። አብዛኛው ህዝባችን ደግሞ ሰላም የሚፈልግ፣ ጥያቄ ካለው በሰላማዊ መንገድ መጠየቅ የሚፈልግ እንጂ ለአንድ አንድ ፖለቲከኞችና ለአንድ አንድ ስልጣን ፈላጊዎች ማሟያ እንደማይሆን እያየን ነው የምንገኘው። በዚህ አጋጣሚ እኔ አሁን ለቄሮ መልእክት አለኝ። ያው ቄሮ እንደምናውቀው ህወሓትን በማባረር በነበረው ሂደት ላይ የአንበሳ ድርሻው የወሰደ ነው። የወሰደበት ምክንያትም ህወሓት ኦሮሞ ህዝብ በድለዋል፣ ኢትዮጵያን በድለዋል የህግ የበላይነት የለም፣ ዲሞክራሲ አልተስፋፋም፣ ዲሞክራሲ አልነገሰም፣ ጥቂቶች ተጠቃሚ ሆነዋል በሚል ነበረ። ስለዚህ ድጋሚ ከህወሀት ጋር መስራት ማለት ይህ ወንጀል ነው። By the way ትክክለኛ ቄሮ ከህወሀት ጋር አይሰራም። የፈለገ ኦሮሚያ ላይ የፈለገ ተአምር የፈለገ ችግር ቢፈጠርም ከህወሀት ጋር የሚሰራ ቄሮ እስካሁን ባለኝ information የለም። እነሱ ናቸው ዝም ብለው ቄሮ የሚሉት እንጂ ያው ቄሮ እኛም እናገኛቸዋለን አሉ። ትክክለኛ ቄሮዎች እኮ እናገኛቸዋለን። ጥያቄ ካላቸው ደግሞ መጠየቅ ህገ መንግስታዊ መብት ነው። እኔ ችግር ያልተፈታልኝም የምል ጥያቄ ካለኝ መጠየቅ እችላለሁና አሁንም በህወሀት ፕሮፓጋንዳ especially በህወሀት ዲጂታል ወያኔ በፖለቲካ በፌስቡክ ላይ በሚያደርጉት ሴራ ሳትደናገሩ እውነት ኦሮሞን የምትወዱ፣ እውነት ኢትዮጵያን የምትወዱ ከሆናችሁ በሰላማዊ መንገድ ጥያቄ መጠየቅ ይቻላልና እነዚህ አንድ አንድ በማህበራዊ ሚዲያ የሚደረጉ ነገሮች ቢቆሙ የሚል ሀሳብ ነው ያለኝ። ባለኝ information መሰረት ግን አሁን ኢትዮጵያ ሰላም ነው ያለው፣ የተዘጋ መንገድ የለም። ህዝቡም የዕለት ዕለት ተግባሩን እየሰራ ነው ያለው። ገበሬውም እርሻውን እየሰራ ነው፣ ነጋዴውም ንግዱን እየሰራ ነው። ሰላም እንዳለ ነው በዚህ አጋጣሚ ለመግለጽ እንፈልገው።
ተጨማሪ መደረግ ያለበት ማሳሰብ አለብኝ የምትላቸው ሀሳቦች ካሉ እዚሁ ላይ ጨምረንና ውይይታችንን እንቋጫለን።
አንድ ሚዲያ ለሁሉም እኩል ነው። እኛ አሁን እዚህ ጋር ስንመጣ ሀሳባችንን ለመግለጽ ነው። ማንኛውም ሀሳብ ያለው ሰው ሚዲያ ላይ ቀርቦ የመናገር ነፃነቱ በማረጋገጣችሁ በፈንቅል ስም በጣም ነው የማመሰግነው። ስለዚህ እኔ አሁንም ድጋሚ ኢትዮጵያውያን የምለው ፈንቅልን አግዙ ነው። ደጋግሜ የምናገረው አንድ ቃል አለ። ያ ቃል ምንድን ነው? የኢትዮጵያውያን የጋራ ጠላት ህወሀት ነው። ህወሀት በዚች ምድር እስካለ ድረስ ኢትዮጵያ ትተኛለች ብሎ የማይታሰብ ነው። እኛ ኢትዮጵያውያን ብሔር ብሔረሰቦች የውሸት ንትርክት አምጥተው 27 ዓመት ሙሉ ያጣሉን ያባሉን፣ አሁንም ሰላም እንዳናገኝ እዛች እዛች ኮሽታ የሚፈጥሩ እነዚህ በአብዮታዊ ዲሞክራሲ የተጠመቁ አምባገነኖች ስለሆኑ እነሱን ሳይሸነፉ እነሱን አደብ ሳይዙ ኢትዮጵያ ሰላም ልታገኝ አትችልምና ማንም ኢትዮጵያዊ ለሰላም፣ ለሀገርህ፣ ለባንዲራ ስትል ህወሀትን ለማሸነፍ በምናደርገው ትግል ከፈንቅል ጎን እንድትቆሙ በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
እሺ፣ አቶ የማነ ንጉሴ የትግራይ ወጣቶች እንቅስቃሴ በተለይም የፈንቅል እንቅስቃሴ ሊቀመንበር እዚህ ስቱዲያችን ድረስ መጥተህ እንግዲህ ገንቢ ውይይት ከኛ ጋር ስላደረግክ እጅግ አድርገን እናመሰግናለን። በሌላ ጊዜ ደግሞ በሌላ ሀሳቦች ዳግም ተገናኝተን እንዲህ ውይይት እናደርጋለን።
እኔም ድጋሚ እንግዳ አድርጋችሁ ስላቀረባችሁኝ በፈንቅል ስም አመሰግናለሁ።
የተከበራችሁ ተመልካቾቻችን ለዛሬ ያዝነው ወቅታዊ ውይይታችን እንግዲህ እዚሁ ላይ ያበቃል። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ። ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል ተመልካቾቻችን። በዛሬው ቆይታችን ከፈንቅል መስራችና